ዛሬ በሚኖረን የጣና የመዝናኛ የእውቀት ንግርታችን ለ19 ዓመታት በኮማ ውስጥ ስለነበረ ሰውና ከዚያም በኋላ ስለነቃው ሰው እንነግረዎታለን። ከዚያም ውጪ በሌላ ደግሞ አስደናቂ መረጃችን እጅግ በጣም ግዙፍ ስለሆነው ሰውና ኋላም ከሞተ በኋላ ደግሞ አስክሬኑን ለመሸከም እንኳን ብዙ ወጠምሻ ጎረምሶች ላስፈለጉት ሰው ስለሱም አንድ አስደናቂ ነገር እንነግሮታለን። አብረውን ይቆዩ። ቤተሰባችን የሆኑ ዘንድ subscribe አድርገው የደወል ምልክቷን ይጫኑ። ከወደዱት like ያድርጉ። ሀሳብ አስተያየት ካለው በ comment መስጫው ያኑሩልን። ያለ ጭንቅላት መኖር ይቻላል። ያለ ጭንቅላት መኖር ቢቻልም ያለ ልብ ግን ለአንድ ደቂቃ መኖር አይቻልም። ከዚህ ቀደም በታተሙልን በነገርነው የእውቀት ነገሮች ውስጥ አንድ ሰው ራሱን ስቶ ለ37 ዓመታት በሆስፒታል ውስጥ እርዳታ እየተደረገለት መኖር እንደቻለ ገልጸን ነበር። ነገር ግን ይህ ሰው መንቃት አልቻለምና ሕይወቱም በዚያው አልፋለች። ከላይ ስሙ የተጠቀሰው አስገራሚ ሰው ግን ከረጅም ዓመታት የራስ መሳት አደጋ በኋላ መንቃት በመቻሉ የሕክምና ጠበብትን ትኩረት ስቧል። ይህ ሰው 19 ዓመታት ካስቆጠረ ኮማ ውስጥ መንቃት የቻለ ብቸኛ ሰው ነው። ይህ ሰው ጃን ግሬዝብስኪ ይባላል። ጃን ግሬዝብስኪ የባቡር ሐዲድ መሐንዲስ ነበር። በ1988 እንደ አውሮፓውያኑ አቆጣጠር በስራው ላይ እያለ በአንድ ባቡር ተገጭቶ በጭንቅላቱ ላይ በደረሰበት አደጋ ምክንያት ከዚህች ዓለም በሞት ሳይሆን በኮማ ተለየ። በኮማ ተለየ ማለት ሕሊናውን ሙሉ ለሙሉ ሳተ ወይም ያለ አንጎሉና ያለ ጭንቅላቱ መኖር ጀመረ ማለት ነው። ይህ ሰው ከዛሬ ነገ ይነቃል ተብሎ ሲጠበቅ ድፍን አንድ ዓመት አለፈ፣ 2 ዓመታትም አለፈ። እንዲህ እንዲያ እያለ 10 ዓመት አስቆጠረ። ይባስ ብሎ 15፣ 16፣ 17፣ 18 ዓመታት ተቆጠሩ። በመጨረሻም ይዞት የሄደውን የሞት ታናሽ ወንድም አሸንፎ በሕይወት በ19ኛው የኮማ ዘመኑ ለመነሳት በቃ። ፖላንዳዊው ጃን ግሪዜብስኪ ለ19 ዓመታት ራሱን ስቶ በሆስፒታል ውስጥ በሕክምና ሲረዳ ከኖረ በኋላ መንቃት የቻለ ብቸኛው ሰው ነው። ይህ ጠንካራ ግለሰብ እጅግ በጣም ከተራዘመ እንቅልፍ ሲነቃ በዙሪያው ያየውና የሰማው ነገር ሁሉ እጅግ አስገራሚ ሆኖበታል። ከነዚያም ውስጥ በዋነኝነት ተአምር ሆነውብኛል ያላቸው አራቱ ከዚህ በታች የምንዘረዝራቸው የሚከተሉት ነበሩ። እርሱ ሕሊናውን በሳተበት ወቅት ባለቤቱ የ3 ወር ነፍሰ ጡር ነበረች። ከረጅሙ እንቅልፍ ሲነቃ ግን የ19 ዓመት ዕድሜ ያላትን ቆንጅዬ ሴት ልጅ በስጦታ ተበርክቶለታል። እርሱ ሕሊናውን በሳተበት ወቅት ሀገሩ ፖላንድ የኮሚኒዝም ስርዓት ተከታይ የነበረች ሲሆን ወደ ሕሊናው ሲመለስ ግን ጭራሽና ፍጹም ይሆናል ብሎ ባልገመተው ሁኔታ የኮሚኒዝም ስርዓት ፈራርሶ አገኘው። በእርሱ ዘመን ሰዎችን ከርቀት የሚያገናኘው እጹብ ድንቅ የመገናኛ አውታር መደበኛ ስልክ ነበር። ከእንቅልፉ ሲነቃ ግን ከዚህ የባሰ ተአምረኛና ለማመን የሚያስቸግር ነገር ተመለከተ። ገመድ የሌለው፣ ክብደትም የሌለው፣ ከምንም ነገር ጋር ያልተያያዘ ሞባይል የሚባል ሚጢጢ ሳጥን የመሰለ ስልክ። በእርሱ ዘመን ሰዎች የሚገናኙት በደብዳቤ የነበረ ሲሆን አሁን ግን በፌስቡክ እና በስካይፒ በቀላሉ ለመገናኘት ችለዋል። ዳንኤል ላምበርት የዓለማችን የምንጊዜም ግዙፉ ሰው እንግሊዛዊው ዳንኤል ላምበርት በ1770 ተወልዶ በ1809 ነው ከዚች ዓለም በሞት የተለየው። ዳንኤል ገና 20 ዓመቱን ሳይደፍን ሳያስቆጥር የዳንኤል ክብደቱ 330 ኪሎ ግራም ወይንም 727.5 ፓውንድ ይመዝን ነበር። እጅግ በጣም ግዙፍ ከመሆኑም የተነሳ ከቤቱ ርቆ አይንቀሳቀስም። ዳንኤል በአብዛኛው ጊዜውን የሚያሳልፈው በመቀመጥ ምግብ በመብላት ሲሆን ሽንት ቤት ቁጭ ብሎ ለመነሳት ጭምር የሰዎችን ድጋፍ ያስፈልገው ነበር። ይህ ሰው ይተዳደር የነበረው ከቱሪስቶችና ከጎብኚዎቹ በሚያገኘው ገቢ ሲሆን እርሱን አንድ ጊዜ ለማየት የሚያስከፍለው ገንዘብ በወቅቱ 1 ሽልንግ ነበር። ዳንኤል በአንድ ቀን ውስጥ ቢያንስ 50 ጎብኚዎች ነበሩት። በዚህ ስሌት መሰረት ይህ ተወዳዳሪ የሌለው ግዙፍ ሰው የቀን ገቢው በአማካይ 50 ሽልንግ ይሆናል። ዳንኤል ሲሞት አስክሬኑ በግዙፍ የሬሳ ሳጥን ውስጥ ከተደረገ በኋላ የቤቱ በር አላስወጣ ስላለ መኖሪያ ቤቱን ማፍረስ የግድ ሆኖ ነበር። ግዙፉን ሳጥን ሰረገላ ላይ ለመጫንም የ40 ወጠምሻ ጎረምሶች ርብርብ የግድ አስፈላጊ ሆኖ ነበር።